ከብት ህንቡጥ ህንጭጭ ነው ያንተ ቅርሻታም። ምን ትቀነዛዝርብኛለህ? ላይ ላይ ቅንዝራም ከብት። ጸጉሬን ተቆርጤ ሱፍ ለብሴ ከረባትህን አስሬ ባንዲራ ደርድሬ ባንዲራ ባክጥፋና እበት ዋ ውርድ በራስህ ግማታም። በሁለት አይኔ ነው የሚያስለቅስህ። በሁለት አይኔ አስለቅስሃል።
ወይኔ በላቸው፣ ለአሜዚንግ ነው ያለ። ወአይ ዘለንስኪ ትንዘላዘል እስኪ አለ ወዲ ዜናዊ። ዶናልድ ትራምፕ ነጮ ቤተ መንግስት ለዚህ ዘለንስኪ ጠርቶ እንደዚህ ሲሞልጨውና ዘለንስኪ ዝሙ ሲል ለእኔ በሆዴ ዶናልድ ትራምፕ ለተናገረው ንግግር እንኳን ለኛው ሀገሩ መሪ ለዝናሽ ባል አልሆነ ነው ያልኩት። ዋይ ልኡሙን አትሉ? ለዚህ በአንድ ወቅት ለውጭ ጉዳይ ለነበረው ሌንጮ ቦቲ ንግግር ሰምተን እንመለስ እስኪ።
የ Ethiopian Airlines ቢሾፍቱ ላይ በተከሰከሰበት ጊዜ ትራምፕ ደወለ። Black box ኡን ላክ ነው ለዶክተር አብይ እና ከዶክተር አብይ ሳቅ ነው መጀመሪያ መልሱ ሳቅ ነው። እና black box ኡን ዶክተር አብይ ወደ አሜሪካ አላከም። ብዙ ጊዜ ነው ደውሏል ትራምፕ እና እኔ ለእናንተ ለኢትዮጵያ አስቤ ነው። እና ዶክተር አብይ የሰጠው መልስ ከማን ሀገር መሪ ጋር እየተነጋገርክ እንደሆነ ታውቃለህ ወይ ነው ያለው። ከኢትዮጵያ መሪ ጋር እኮ ነው እየተነጋገርከው ያሉት፣ ይምቱና እንተያያለን ነው ያለው።
ካስእንጎ ቤናዊዎ ለሌንጮ ቦቲ በጣም ነው እንዲህ አሽቄ የሆነው። ለነገሩ ለሀገሬ ሁነኛ መሪ አታ ነው እንጂ ከዛሬ 129 ዓመት በፊት ለሀገራችን ሊወር የመጣውን ፋሽስት ጥልያን እያሯሯጠ የሚገርፍ ጀግና የወንዶች ቁና ዳግማዊ ምኒልክ የሚባል ንጉስ ነበራት። ዋይ፣ በዘርና በሃይማኖት ሳይከፋፈል በአንድነትና በህብረት ሊወረው የመጣውን ወራሪ ተባብሮ ነፃነቱን የሚያስከብር ህዝብም ነበራት። የገዛ ወገኑን በድሮን እየጨፈጨፈ እኔ መሳሪያ ልመርጥለት ነው እያለ የሚሳለቀው የጦር መሪ ሳይሆን ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ፣ ብቻ ለብቻ ተብሎ ለሚፎከርላቸው ለህዝባቸው፣ ለሀገራቸው፣ ለነፃነታቸው አንገታቸውን ሳይሳሱ የሚገብሩ ጀግኖች ሀገር ነበረች። ዋይ ተመልካቾቻችን እንዴት ናችሁ? ለሁሉ አፖስቶ ፒስፓይስ ነው። እንኳን ለሞላው ጥቁር ህዝቦች ኩራት ለሆነው 129ኛው የአድዋ ድል በዓል አደረሳችሁ። ታሪክ ማንነታችን፣ ክብሪ ኩራታችን፣ አድዋ ድላችን። ምኒልክ ተወልዶ ባያነሳ ጋሻ ግብሩን ቃቀ ነበር ይህን ጊዜ አበሻ። ምኒልክ ዛሬም ንጉስ ነው። ይሞቻቸው ያለ peace out።
ዲሞን እንወድሃለን ዲሞን።
ደግነትን አንውረስ እንፍራ፣ ዕዳ አለው። ስንት ቀን ይከብዳል። ጀግንነት ጣር አለው ይቅር። እንዴት ድል መውረስ ያቅታል? እንዴት ድል መውረስ ያቅታል? ምንስ ድንቁርና ቢጎራበተን፣ ጎሰኝነት ቢያባትተን፣ እንዴት ድል መውረስ ያቅታል?